Великой Победы! Ура!
የዓለም ትኩረት አሁን ከኢትዮጵያ ወደ ዩክሬንና ሩሲያ ዞሯል። ይህ ጦርነት በቅርብ ጊዜ ውስጥ ከተካሄዱ ጦርነቶች እጅግ ከባዱ ጦርነት ይሆናል ተብሎ ተገምቷል። የሩሲያ ጦር በአራቱም የዩክሬን አቅጣጫዎች ነበር ጥቃቱን የከፈተው። በዚህ በርካታ ዩክሬናውያን አገራቸውን ጥለው ወደ ፖላንድና ወደ ሌሎች የምስራቅ አውሮፓ ሀገራት እየተሰደዱ ነው። እዚህ በካናዳ የፌዴራል መንግስቱ ለዩክሬን በስጦታና በብድር ካደረገው ድጋፍ በተጨማሪ በርካታ የጦር መሳሪያዎችን ሰጥቷል። ዛሬም እንግሊዝንና አሜሪካንን በመከተል የሩሲያን ኢኮኖሚ ያሽመደምደዋል የተባለለትን የኢኮኖሚ ማዕቀብ በመጣል ለዩክሬን ያለውን አጋርነት አሳይቷል። 1.8 ሚሊዮን የሚሆኑ ዩክሬናውያንና ትውልደ ዩክሬናውያን በሚኖሩባት ካናዳ የሩሲያ ወረራ ከባድ ቁጣንና ቁጭትን የቀሰቀሰ ሲሆን በርካቶች ካናዳውያን በየከተማው በመውጣት ለዩክሬን ያላቸውን ድጋፍ አሳይተዋል። የዩክሬንንም ወረራ አውግዘዋል። ባለንበት ከተማ ቶሮንቶም በዋናው የማዘጋጃ ቤት አደባባይ ናታን ፊሊፕስ ስኩዌር በመገኘት ለዩክሬናውያን ድጋፋቸውን ያሳዩት ከንቲባ ጆን ቶሪ በቶሮንቶና በካናዳ ለሚኖሩ ዩክሬናውያን አይዟችሁ፣ ከጎናችሁ ነን የሚል ድጋፋቸውን ገልጸዋል። እንግዲህ የዓለምን ቀልብና ጆሮ ይዞ የሚገኘው የሩሲያ ወረራ የተሰማው በዚህ ሳምንት መጨረሻ ነው። ይህ ሁሉ ለምን ሆነ ያሰኛል። ምክንያቱም ዓለም ገና ከኮቪድ እስራት ነፃ አልወጣችም።
አዎ ሶሲ፣ ወደ ዋናው የዛሬው የዜና ትንታኔ ጉዳያችን ከማለፋችን በፊት ለአድማጮቻችን፣ ለአዲስ ቅኝት አድማጮች፣ ተመልካቾች ሰላምታ መስጠት ያስፈልጋል ብዬ አስባለሁ። እንደምንሰነበታችሁ፣ ጤና ይስጥልን ማለት እንወዳለን። ዓለማችን በአንድ አዳር ተለውጣ
ብዙ ነገር ተለውጦ አዳዲስ ዜናዎች፣ ወሬዎች የሚሰሙበት እየሆነ ነው ከቀን ወደ ቀን። በተለይ ደግሞ ደስ የሚል ዜና ሳይሆን ስጋት ላይ፣ ሀሳብ ላይ የሚጥል ወሬዎችና ዜናዎች ናቸው እየተሰሙ ያሉት ሀገራችንን ጨምሮ ማለት ነው።
አዎ፣ በጣም አሳሳቢ ነው። እንግዲህ የዓለም ሁኔታ ካለፉት 3 ዓመታት ወዲህ ይሻሻላል የተባለ ተስፋ ቢደረግም ከመሻሻል ይልቅ በጣም የተባባሰና በተለይ ደግሞ አስጊ ወደሆነ የመጠፋፋት ጦርነት እያመራ የሄደ ይመስላል። በተለይ ደግሞ በሀያላን ሀገራት መካከል እና nuclear power በሆኑ ሀገሮች መካከል ሊቀሰቀስ ጫፍ ላይ የደረሰው እና almost ትላንትና ጦርነቱ በይፋ የተጀመረው የምስራቅና የምዕራብ ሀገራት ቁርቁስ ወይም ደግሞ ጦርነት ወዴት ሊያመራ እንደሚችል ማንም በእርግጠኝነት መናገር ባይችልም ከሁለተኛው የዓለም ጦርነት በኋላ የተከፈተ ትልቁ ጦርነት ሊሆን ይችላል የሚል ግምታቸውን በርካታ የፖለቲካ ሰዎችና ባለሙያዎች እየተናገሩ ነው የሚገኙት።
እንግዲህ የተከበራችሁ የአዲስ ቅኝት አድማጭ ተመልካቾቻችን ሀሳብ ካላችሁ፣ አስተያየት ካላችሁ comment ኡ ላይ ጻፉልን። በተለመደው አድራሻዎቻችን አድርሱን፣ በአክብሮት እናስተናግዳለን። እንግዲህ እንደተለመደው አሁንም እናስታውሳችኋለን፣ ይህንን ፕሮግራም እያደመጣችሁ ካላችሁ like ማድረግን፣ comment መጻፍን፣ ከወደዳችሁት ደግሞ share ማድረግን አትርሱ። ለአዲስ ቅኝት የሚዲያ አገልግሎት አዲስ ከሆናችሁ ደግሞ subscribe አድርጉና የደውሏን ምልክት ተጫኑ። የተለያዩ ዝግጅቶቻችንን ታገኛላችሁ። ዕለታዊ ዜናዎችም አሉን። አብራችሁን ቆዩ። በድጋሚ እንጋብዛችኋለን። ጠቅላይ ሚኒስትር ጀስቲን ትሩዶን ጨምሮ ሌሎች ሚኒስትሮች መግለጫ ሰጥተው ነበረ እና መግለጫ በሚሰጡበት ወቅት ምክትል ጠቅላይ ሚኒስትርና የፋይናንስ ሚኒስትሯ ጀስቲን ትሩዶ በሚናገሩበት ጊዜ ደጋግመው ይተነፍሱ ነበረ፣ ይጨነቁ ነበረ፣ nervous ሆነዋል። አስሬ የአንገት ሐብላቸውን አስሬ ይተነፍሱ ነበረ እና ምንድን ነው የሚል ትኩረቴን ስቦት ነበር። ምንድን ነው ምክንያቱ?
በጣም ጥሩ ነው ያስተዋልሽው። ማለት በጣም እንግዲህ ትላንትና ሌሊት ነው አይደለም የቭላዲሚር ፑቲን ሙሉ ጥቃት በዩክሬን ላይ የከፈቱት እና ያ ከተሰማ በኋላ እንግዲህ ዓለም ሁሉ shock አድርጓል። በጣም ከባድ ድንጋጤ ፈጥሯል። ምክንያቱም ምዕራባውያን ምንም አይመጣም፣ ጦርነት የሚባል ነገር አይቀሰቀስም ብለው ቃል የገቡትን የፑቲንን ቃል አምነው ተቀምጠው እንግዲህ የተወሰነ ጊዜ ይኖረናል፣ በዲፕሎማሲ ነገሮች መልክ ይቀይራሉ የሚል ተስፋ ነበራቸው። ነገር ግን ያ ሳይሆን ቀርቶ ትላንትና ጦርነቱ ተነስቷል ማለት ነው። እና ዛሬ ካናዳ መንግስት ጦርነቱ ገና ሊከፈት ግምግምታው ከተሰማበት ጊዜ ጀምሮ የካናዳ መንግስት ድጋፉን እያሳየ ነው የመጣው። ባለፈው ከ2 ሳምንት በፊት ከ300 ሚሊዮን ዶላር በላይ በእርዳታ፣ ከዛ ደግሞ ብድር እንደዚሁ 150 ሚሊዮን ዶላር በላይ በብድር መልክ ሰጥቷል። ወታደሮች ልኳል፣ ጦር መሳሪያዎች ልኳል። ዛሬም ከ460 ወታደሮች በላይ ተጨማሪ ድጋፍ ልኳል። እና የምክትል ጠቅላይ ሚኒስትሯና የፋይናንስ ሚኒስትሯ ክሪስቲያ ፍሪላንድ እንደዛ ሲሆኑ ያየሽበት ዋናው ምክንያት ክሪስቲያ ፍሪላንድ ትውልዳቸው ዩክሬን የተወለዱት በአልበርታ ፒስ ሪቨር በሚባል አልበርታ እዚሁ ካናዳ ውስጥ ቢሆንም በ1968 ይመስለኛል እናታቸው ዩክሬናዊ ናቸው። ስለዚህ ዩክሬን ቋንቋም በትክክል የሚናገሩ፣ ያው በምስሉ ላይም እንደሚያዩት ተመልካቾች ዩክሬን ቋንቋን ወይም ሩሲያ ቋንቋን፣ ስላቭ ቋንቋን በደንብ የሚናገሩ ሴት ናቸው።
As we support our friends and family in Ukraine. Now is the time for us to remember Ще не вмерла Україна. И моим друзьям в России я хочу сказать прямо и четко.
ይሄ ብቻ ሳይሆን ክሪስቲያ ፍሪላንድ ወደ ፖለቲካ ከመምጣታቸው እና ከፍተኛ ስልጣን ከማግኘታቸው በፊት ጋዜጠኛ፣ ጸሐፊ የነበሩ ሴት ናቸው። የጋዜጠኝነት ታሪካቸው የሚጀምረው ዩክሬን ውስጥ ሪፖርተር ሆኖ በመስራት ነው። ከዩክሬን መጀመሪያ ሃርቫርድ ነው ያጠኑት። የሩሲያን ታሪክ ነው ያጠኑት። የ Russian history በሃርቫርድ አጠኑ። ከዛ ሃርቫርድ ያንን ካጠኑ በኋላ ዩክሬን ሄዱ። ዩክሬን እንግዲህ በ exchange program ማለት ነው። እዛ ደግሞ በአካል ቋንቋውንም ባህሉንም አጠኑ። በቀዝቃዛው የዓለም ጦርነት ውስጥ የነበረውን የሀገራቱን ግንኙነት፣ የሩሲያን ታሪክ ከሀ እስከ ፐ አጠኑ። ከዛ የግሎብ ኤንድ ሜል ሪፖርተር ሆኑ። የዋሽንግተን ፖስት፣ የሮይተርስ እና የተለያዩ ሚዲያዎች እስከ ምክትል አዘጋጅና እስከ ዋና አዘጋጅነት አገለገሉ። 2013 ላይ ነው እንግዲህ ወደ ፖለቲካ ጋዜጠኝነቱን ትተው የመጡት። የጻፏቸው ሁለት መጽሐፎችም አሉ። አንዱ በሩሲያና በዩክሬን ጉዳይ ላይ የሚያተኩርና በጣም ተነባቢ የሆነ መጽሐፍ ነው ያላቸው። እና ሩሲያኛን ጠንቅቀው ያውቃሉ፣ ባህሉን ጠንቅቀው ያውቃሉ። ስልጣን ላይ ከመጡ በኋላም እንግዲህ መጀመሪያ የ international development ሚኒስትር ሆኖ ነው ከመጀመሪያ ጀስቲን ትሩዶ አሸንፎ በ2015 ስልጣን ላይ ከመጡ በኋላ international development ሚኒስትር ሆነው አገለገሉ። ከዛ በኋላ የሚኒስትሮች reshuffle ሲደረግ ደግሞ የውጭ ጉዳይ ሚኒስትር ሆኑ። ከዛ በኋላ ደግሞ አሁን እስከ ቅርብ ጊዜ በዚህኛው ደግሞ የስልጣን ጊዜ ምክትል ጠቅላይ ሚኒስትር ሆኑ። ከዛ የፋይናንስ ሚኒስትርነትንም ደርበው ባለፈው ፋይናንስ ሚኒስትሩ በቅሌት ሲባረሩ የፋይናንስ ሚኒስትርነቱን ደርበው ይዘዋል ማለት ነው። አሁንም በዛው ስልጣናቸው እያገለገሉ ነው የሚገኙ። ስልጣን ላይ ከመጡ በኋላ ለዩክሬን በጣም በርካታ ድጋፍ በ military ም፣ በዲፕሎማሲም፣ በኢኮኖሚም ከፍተኛ ድጋፍ እንድታገኝ ጥረት ያደረጉ ያስገኙ ናቸው። በጣም ከባባድ የሚባሉ ካናዳ ዋጋ የከፈለችባቸው አይነት ፖለቲካዊ ውሳኔዎች የሚወሰኑ ሚኒስትር ናቸው። ለምሳሌ ከሳውዲ አረቢያ ጋር ሳውዲ አረቢያ ውስጥ የነበረ ራፍ ባዳዊ የሚባል ጋዜጠኛ እህት ካናዳ እንድትመጣ ጥገኝነት እንድታገኝ አድርገው በዛ ምክንያት የሳውዲ አረቢያ መንግስት ካናዳ ውስጥ የሚማሩ ተማሪዎቹን ሁሉ ነቅለው እንዲወጡ አድርጎ ከካናዳ ጋር ያለውን ኢኮኖሚ ግንኙነት ሁሉ አቋርጦ ከፍተኛ ቀውስ ተፈጥሯል እና በጣም አስደንጋጭ የሆኑ እርምጃዎችን በመውሰድም ይታወቃሉ ክሪስቲያ ፍሪላንድ። አሁን ግን በደምም በስጋም የሚዛመዷት አገር መነካት ነው እንደዛ ስሜታቸውን
በጣም በጣም ነው የሚገርመው። በጣም
በቀላል አይደለም። በካናዳ ትውልደ ካናዳ ዩክሬናውያን እና በዩክሬን ዜግነትም ያላቸው እስከ 1.8 ሚሊዮን የሚደርሱ ዜጎች ይኖራሉ። ስለዚህ በካናዳ ፖለቲካ ውስጥ፣ በካናዳ ኢኮኖሚ ውስጥ እንደ እሳቸውንም ጨምሮ ከፍተኛ ስልጣን ላይ ያሉ፣ ከፍተኛ ኢኮኖሚ የሚያንቀሳቅሱ፣ በባህል በታሪክ በጣም ትልቅ ቦታ ያላቸው ሰዎች ናቸው ዩክሬናውያን በካናዳ ማለት ነው። ስለዚህ የካናዳ መንግስት ጉዳዩን በጥልቀትና በከፍተኛ ትኩረት የያዘው ለዛ ይመስለኛል።
የተከበራችሁ አድማጭ ተመልካቾቻችን ከኛ ጋር እንደሆናችሁ ተስፋ እናደርጋለን። አልረሳችሁትም like ማድረግን፣ ከወደዳችሁት ደግሞ share አድርጉት ብለናል። እንግዲህ ደግሞ ለአዲስ ቅኝት የሚዲያ አገልግሎት አዲስ ከሆናችሁ ደግሞ የኛ subscribe ምንድነው ብለናል? እጃችን ላይ።
እንግዲህ ተመልሰናል። ሶሲ፣ ዋናው ትኩረታችን ሩሲያ በዩክሬን ላይ የከፈተችው ትናንትና ሌሊት ለዛሬ አጥቢያ የከፈተችው በአራቱም አቅጣጫ፣ በአራቱም የዩክሬን አቅጣጫ ከቤላሩስ እንደዚሁም በሶስት አቅጣጫ ደግሞ ሩሲያ ከዩክሬን ጋር በምትዋሰንባቸው ድንበሮች የከፈተችው የምድርና የሰማይ ወይም ደግሞ የአየር ጦርነት እና ምዕራባውያን ተታለናል፣ ሩሲያ አታላናለች፣ ጦርነት አይኖርም ብላን ጦርነት ከፍታለች፣ ስለዚህ ከፍተኛ የሆነ ችግር ይፈጠራል እያሉ ነው ዛሬ። እንግዲህ ጦርነቱን በተመለከተ ዛሬ የሩሲያው ፕሬዚዳንት ቭላዲሚር ፑቲን ለሕዝብ በይፋ በቴሌቪዥን ባደረጉት ንግግር ዩክሬንን ይዞ የመቆየት ፍላጎት ባይኖረንም በርካታ ጥቃቶችን እያደረስን ነው፣ ውጤታማ ስራ እየሰራን ነው ብለዋል።
ይዘን የመቆየት ፍላጎት የለንም ካሉ ታዲያ ይህ ለምን ሆነ?
እሱ ነው ጥያቄው። እንግዲህ የሩሲያና የዩክሬን ግንኙነት እንደምታውቂው የታላቅና የታናሽ ወንድም ግንኙነት የሚባል አይነት ነው። ለረዥም ዘመን ዩክሬን የተወሰነ ጊዜ ራሷን ችላ የቆየችበት ታሪክ ቢኖርም በርካታ ጊዜዋን በሩሲያ ስር አንድ ግዛት ሆና ነው የኖረችው። በተለይ ደግሞ ከ1917ቱ የሩሲያ አብዮት ከሚባለው እና ሌኒን የዘውዳዊ ስርዓቱን የዛሩ መንግስትን ካስወገዱበት የሩሲያ አብዮት በኋላ የራሻ ፌዴሬሽን በስተኋላ ላይ በስታሊን ሲመሰረት ዩክሬን የአንዷ የራሻ ፌዴሬሽን አካል USSR እየተባለች በምትጠራ ዘመን ማለት ነው፣ United Soviet Socialist Republic በምትባል ጊዜ አንዷ ግዛት በመሆን አብራ ኖራለች። እንግዲህ 19 የቀዝቃዛው የዓለም ጦርነት አክትሞ 1991 ላይ የበርሊን ግንብ ሲፈርስ እና የሩሲያ ፌዴሬሽን ሲበታተን እና ሩሲያ ቀድሞ የነበራትን ግዛቶች ስታጣና በርካቶቹ ራሳቸውን የቻሉ አገሮች ሲሆኑ ዩክሬንም ያንን እድል በመጠቀም ራሷን የቻለች ሀገር ሆናለች። ነገር ግን ሩሲያ ቀድሞ አካሏ ከነበሩ በፌዴሬሽን ውስጥ አብሯት ከነበሩ ሀገሮች ጋር የነበራት ግንኙነት ከአንዳንዶቹ ጋር ሰላማዊ ነው፣ እንደ ቤላሩስ ካሉት ጋር፣ እንደ ዩክሬን ካሉት ጋር፣ እንደ ምናልባትም ቺቺኒያ እና ሌሎች ግዛቶች ጋር፣ ከአንዳንዶቹም የምስራቅ አውሮፓ ሀገሮች ጋር አንዳንዴ ቁርቁስ እና ግጭትም ያስከተለ ግንኙነትን ነው ስትከተል የኖረችው። ከዩክሬን ጋር ግን እጅግ ከባድ ግጭቶችም በ2008 እና በ2014 ተከስተዋል። ሩሲያ ለረዥም ዘመን ግዛቷ እንደሆነ የምታምነውን ክራይሚያ የሚባለውን ደሴት በሩሲያ በኤስያ እና በአውሮፓ መካከል አገናኝ የሆነውን ቁልፍ ግዛት የራሷ አድርጋለች በሪፈረንደም። ሪፈረንደሙ የተካሄደው ከዩክሬን ወይም ከሩሲያ እንዲመርጡ ነበር እና የክራይሚያ ሰዎች ከሩሲያ ጋር መሆንን መርጠዋል። የሰሞኑም ጦርነት እንደምታውቂው ሁለት ግዛቶች፣ የዩክሬን ግዛቶች፣ የመገንጠል ጥያቄ የነበራቸው ግዛቶች ነፃ ግዛቶች እንደሆኑ በማወጅ ነበረ ቭላዲሚር ፑቲን ከ3 ቀናት በፊት ግጭቱን እንግዲህ በይፋ የጀመሩት ማለት ነው። አሁን እነዚህ ግዛቶች ነፃ ግዛቶች ሆነው ከሩሲያ ጋር፣ ምስራቃዊ የዩክሬን ግዛቶች በአብዛኛው ሩሲያኛ ተናጋሪዎች ያሉባቸውና ራሳቸውንም እንደ ሩሲያዊ የሚቆጥሩ በርካታ ሰዎች ያሉበት ነው። ምዕራባዊው በአብዛኛው ከምዕራባውያን ጋር አጋርነት ያለውና የሩሲያን የበላይነት የማይቀበል አካባቢ ነው ማለት ነው። ዞሮ ዞሮ ዩክሬን በታሪክ የሩሲያ ግዛት ነች የሚለውን ሀሳብ ቭላዲሚር ፑቲን በአደባባይ ተናግረዋል። ወደ ኋላም ከሄድሽ
ግን እኔ የገረመኝ ምን እንደሆነ ታውቃለህ? ቭላዲሚር ፑቲን እንዴት ደፈሩ? የልብ ልብ ነው የተሰማቸው?
አዎ፣ ሁለት ነገር ነው። የቭላዲሚር ፑቲን ይሄንን ጉዳይ በተመለከተ እንግዲህ በሀገራቸው ውስጥ ቭላዲሚር ፑቲን እንደ ሩሲያን መልሰው ታላቅ ሀገር የሚያደርጉና መልሰው የሩሲያን የጠፉ ግዛቶች ወይም ከሩሲያ የተለዩ ግዛቶችን በማሰባሰብ አንድ የሚያደርጉ ትንቢት የተነገረላቸው ሰው ተደርገው ነው የሚታሰቡት። በኢትዮጵያ ቴዎድሮስ ይመጣል ተብሎ እንደሚጠበቀው በሩሲያም ደግሞ ቭላዲሚር ፑቲን የሚጠበቁት ሩሲያን አንድ የሚያደርጉ፣ ታላቅ የሚያደርጉ መሪ የሚል ትንቢት የተነገረላቸው እንደሆነ ይታመናል።
አንዱ እሱ ነው።
በኋለኛው ዘመን የሩሲያና የዩክሬን ታሪክ ውስጥም ትልልቅ መሪዎች ተብለው የሚታወቁት ሰዎች ስማቸው ቭላዲሚር ነው። በዩክሬን ውስጥ ሁለቱንም ስም ይጠቀማሉ። ዩክሬን ውስጥ ቮልደሚር ነው የሚሉት፣ ራሻ ውስጥ ቭላዲሚር ነው የሚሉት። በዩክሬንም ውስጥ በራሻም ውስጥ ቮልደሚር የሚባለው ሰው መጥቶ ሩሲያን እና ዩክሬንን አንድ አድርጎ ታላቋን ሩሲያ ይመሰርታል፣ ድጋሚ ያቋቁማል የሚል ትንቢት ተነግሯል። ቭላዲሚር ፑቲን የተወለዱት እንግዲህ በጣም አስገራሚው ነገር ከቁጭት ውስጥ ነው። ከቁጭት ውስጥ ማለት ወላጆቻቸው በሁለተኛው የዓለም ጦርነት ከሞቱ ቤተሰቦች የተገኙ ናቸው። እሳቸውም ደግሞ በሩሲያ ሰራዊት ውስጥ ያገለገሉ የ military ሰው ናቸው። የ military ሰው ብቻ ሳይሆኑ የደህንነት ሰው ናቸው። በቀዝቃዛው የዓለም ጦርነት ውስጥ በጣም አደገኛ ከሚባሉትና በዓለም ላይ ከሚፈሩት የስለላ ድርጅቶች መካከል አንዱ የነበረው የራሻ ወይም የሶቪየት ዩኒየን የስለላ ድርጅት፣ የዛ ስለላ ድርጅት አባል በመሆን ያገለገሉ፣ በመጨረሻም ለፕሬዚዳንትነት የበቁ ሰው ናቸው። ፕሬዚዳንትነት ሲበቁ በቀዝቃዛው የዓለም ጦርነት ወቅት የራሻ አካል የነበሩ የፌዴሬሽኖች እንደ ዩክሬን ያሉ መገንጠላቸውና የሩሲያ ታላቅነት መንኳሰሱና ሩሲያ በምዕራባውያን የበላይነት ስር መውደቋ በእጅጉ ቁጭት ላይ ከጣላቸው ራሻውያን አንዱ ናቸው። እና እንደምታውቂው በሩሲያ ውስጥ national ብሔራዊ ስሜት በጣም ከባድ ነው። በጣም ቀላል የሚባል አይደለም። በጣም ከባድ የ national ስሜት ያለው ሀገር ነው። በአንደኛው የዓለም ጦርነትም ሆነ በሁለተኛው የዓለም ጦርነት ውስጥ ሩሲያውያን ሁለቱንም ጦርነቶች ለማሸነፍ ትልቅ ዋጋ የከፈሉ፣ በሩሲያ በአውሮፓም ሆነ በኤሽያ በጣም ተፈሪ የሆኑ ህዝቦች ናቸው። የሩሲያ ህዝብ በጣም በእውቀት፣ በስነ ጽሁፍ፣ በባህል የበለጸገ፣ በሃይማኖት የበለጸገ ትልቅ ህዝብ ነው። የስላቪክ ከሚባሉት ህዝቦች ውስጥ ነው የሚመደበው። የስላቪክ ቋንቋ ተናጋሪ ነው። ሩሲያኛ ዋናው ቋንቋ ነው። ነገር ግን በሩሲያ ፌዴሬሽን ውስጥ በጣም በርካታ dialect ኦች እና የተለያዩ ቋንቋዎች የሚነገሩበት ትልቅ ሀገር ነው። ነገር ግን ይሄ መንኳሰሱ እና ከ1991 በኋላ ሩሲያ የነበራትን ቦታ ማጣቷ ወደ የሚቆጭቷቸው ነው ወደ ስልጣን የመጡት። ስለዚህ ያንን ለመመለስ ቃል ገብተው ነው እንግዲህ ሲሰሩ የኖሩት ማለት ነው። እና ይሄ ጊዜ ትክክለኛው ጊዜ ነው ሩሲያ ኃይሏን ለማሳየት፣ ለዓለም ወደ ነበረ ክብሯ ለመመለስ ይሄ ትክክለኛው ጊዜ ነው ያሉ ይመስላል። ይሄ ለምን ሆነ ላልሽኝ ጥያቄ፣ ምዕራባውያን የፖለቲካ ተንታኞችም የሩሲያን ጉዳይ ያጠኑ historian ደጋግመው እንደተናገሩት ይሄ ጊዜ ምዕራባውያን corrupt ያደረጉበት ጊዜ ነው። ምዕራባውያን አንድ ላይ ለመቆም ቀርቶ በሀገራቸው ውስጥ ያለውን ፖለቲካ እንኳን handle ለማድረግ፣ በስርዓቱ ለመያዝ የማይችሉበት፣ የምዕራብ ፖለቲካ የተመሰረተበት የካፒታሊዝም የሚባለው ስርዓት የተፍረከረከበት እና መውደቂያው የደረሰበት ጊዜ ነው ብለው የሚያምኑ ናቸው ቭላዲሚር ፑቲን። ስለዚህ ይሄንን ጊዜ ተጠቅመው፣ ይሄንን ጊዜ በመጠቀም ሩሲያን ወደ ነበረ ክብሯ የመመለስ፣ የምስራቃውያን የበላይነትን በምዕራባውያን የበላይነት ለመተካት ይሄ ምቹ አጋጣሚ ነው ብለው ያመኑ ይመስላል። ከዚህ በተጨማሪ ከሩሲያ አብዮት በኋላ አብዮት አካሂዳ፣ የገበሬ አብዮት አካሂዳ ዛሬ የዓለምን ኢኮኖሚ በበላይነት እየመራች ያለችው ቻይና የሩሲያ አጋር ነች። በቀደም ዕለት በተካሄደው የቻይና ቤጂንግ ኦሎምፒክ ላይ በክብር እንግድነት ቭላዲሚር ፑቲን ተገኝተው ከቻይና ፕሬዚዳንት ጋር ምክክር ማድረጋቸው አይዘነጋም። እና ይሄ ሁሉ ተደምሮ ሩሲያ ያላትን የ military ኃይል ወይም ደግሞ የበላይነት ለማሳየት ይህንን አጋጣሚ ለመጠቀም የወሰነች ይመስላል። ከዚህም በተጨማሪ ከቀዝቃዛው የዓለም ጦርነት ማብቃት በኋላ ዩክሬን የአውሮፓ ህብረት ሲመሰረት፣ የአውሮፓ ከተመሰረተ በኋላ የአውሮፓ ህብረትን ከተቀላቀሉ ሀገሮች፣ በኋላ ላይ ከተቀላቀሉ ሀገሮች አንዷ ሆናለች። የአውሮፓ ህብረት አባል ትሁን እንጂ የአውሮፓ በፊት የሩሲያ ፌዴሬሽን አባል በነበረች ጊዜ በቀዝቃዛው የዓለም ጦርነት ወቅት የዋርሶ የጦር ቃል ኪዳን ድርጅት አባል ነበረች። እንደ ሩሲያ ፌዴሬሽን አባልነቷ ወይም ሩሲያ የዋርሶ member ነበረች። ምዕራባውያኑ አውሮፓውያን ደግሞ የኔቶ የሚባለው የሰሜን አትላንቲክ የጦር ቃል ኪዳን ድርጅት የሚባለው አባላት ነበሩ። ሩሲያ ከፈረሰች በኋላ ዋርሶም አብሮ ፈረሰ። የዋርሶ ምስራቃውያን ሀገሮችን በጋራ የያዘው የጦር ቃል ኪዳን ድርጅት ፈረሰ አብሮ። ኔቶ ግን ቀጠለ። ኔቶ ሲቀጥል ሩሲያ ብቻዋን ቀረች ማለት ነው በምስራቁ ጎራ። ዩክሬን member ነቷ የአውሮፓ ህብረት አባል ሆነች። ስለዚህ የአውሮፓ ህብረት አባል ስትሆን at same time የኔቶ አባል ለመሆን ጥያቄ አቀረበች። ሩሲያ ግን በምንም ተአምር የዩክሬንን የኔቶ አባል መሆን በፍጹም ልትቀበለው አልፈቀደችም። ይህም የሆነው ለምንድን ነው? የኔቶ አባል ከሆነች ዩክሬን የምዕራባውያን ሀገራት ጦር ወይም የኔቶ member ኦች የሆኑ አሜሪካንን ጨምሮ ካናዳን ጨምሮ ጦራቸውን አምጥተው ዩክሬን ውስጥ የማስፈር ህጋዊ መብት ያገኛሉ ማለት ነው። ይሄ ከሆነ አፍንጫዋ ስር የምትፈራቸው የምትፎካከራቸው ሀገሮች ጦሮች መጥተው በህጋዊ መንገድ ሊሰፍሩ ነው ማለት ነው። ስለዚህ ይሄንን በምንም ተአምር አልቀበልም፣ በምንም ተአምር ምዕራባውያን ሀገራት የዩክሬንን የኔቶ አባልነት ማጽደቅ የለባቸውም እያሉ ለረዥም ጊዜ ሲከራከሩ ቆይተዋል። ያንን ምዕራባውያኑን እንዲሁ ዝም ብለው ምልሽ እያድበሰበሱ ሳያጸድቁት እስካሁን ድረስ ቆይተዋል። እና ዩክሬን ደግሞ በእጅጉ በምዕራባውያን ላይ መተማመንም ፈጠረች። እንደምታውቂው እንግዲህ ምናልባት በኋላ ላይ እናነሳዋለን። ከካናዳም ሆነ ከአሜሪካ ጋር ያላት፣ በተለይ ከካናዳ ጋር ያላት ግንኙነት በጣም ጥብቅ ነው የዩክሬን።
ሰዎች ምን ይላሉ? ይህ ወቅት የ1939ኙን የሁለተኛ ዓለም ጦርነት ወቅት ይመስለናል የሚሉ ሰዎች አሉ።
አዎ፣ እውነት ነው። በ19 በዓለም ላይ ሁለት እንግዲህ ከዚህ በፊት የተካሄዱት ሁለት ትልልቅ ጦርነቶች ናቸው። አንደኛው የዓለም ጦርነት በ1914 ተጀምሮ በ1918 ያለቀውና የሁለተኛው የዓለም ጦርነት በ1939 ጀምሮ በ1945 ያበቃው ጦርነት ነው። የመጀመሪያው የዓለም ጦርነት የሚባለው ከተቀሰቀሰባቸው immediate ምክንያቶች መሰረታዊ ምክንያት ነበረው። ምንድን ነው? የ resource ሽሚያ፣ የጥሬ አቅርቦት ፍላጎት፣ የቅኝ ግዛት ፍላጎት ነው የመጀመሪያው የዓለም ጦርነት ዋናው የመነሻ ምክንያት። ሀገሮች አፍሪካን ሲቀራመቱ በቅኝ ግዛት እኔ እከሌ ልውሰድ እከሌ ልውሰድ፣ ይሄ industrialism እያደገ የነበረበት ጊዜ ስለነበረ ነፃ የባሪያ ጉልበትና የጥሬ ሀብት ፍላጎት የቀሰቀሰው ነው የአንደኛ ዓለም ጦርነት። ነገር ግን ጦርነቱ እንዲፈነዳ immediate ወቅታዊ የሆነውን ምክንያት ከሆኑት ነገሮች አንዱ ሞንቴኔግሮ የምትባል ሀገር ንጉስ ሰርቢያ በምትባል አሁን ዩጎዝላቪያ የምትባለው ሀገር ውስጥ የነበረች ነች። ሰርቢያ አሁን ራሷን የቻለች ሀገር ነች። ሰርቢያዋ ውስጥ የሞንቴኔግሮ ልዑል መገደል ነው ጦርነቱ የ immediate ምክንያት የሆነው። ያ ጦርነት ተቀስቅሶ ሩሲያ በዛ ጦርነት ውስጥ በሚሊዮን የሚቆጠሩ ሰዎቿን አጥታለች። በጦርነት ውስጥ ትልቅ ዋጋ ከፍላለች። ጦርነቱንም በድል ከተወጡ ሀገሮች አንዷ ለመሆን ችላለች። ሩሲያ በጦርነት ውስጥ ሁለት አይነት አስተዳደር ነበራት። 1914 እስከ 1917 በነበረው ጊዜ ጦርነቱ ከማለቁ አንድ ዓመት በፊት ድረስ የንጉሳዊ ስርዓት ነበረ ሩሲያ ውስጥ ሲያስተዳድር የነበረው የዛር ኒኮላ መንግስት። 1917 ላይ ግን የነ ሌኒን አብዮት መጣ።
ስለዚህ ከ1917 ጦርነቱ እስኪያልቅ ባለው እስከ 18 ድረስ በነበረው ጊዜ ኮሚኒስቶቹ ነበር ጦርነቱን ሲያካሂዱ የነበረው ማለት ነው። ስለዚህ ጦርነቱ ካለቀ በኋላ የሩሲያ ጦር በአብዛኛው የኮሚኒስት ጦር ሆነ ማለት ነው። ሁለተኛው የዓለም ጦርነትም ሲመጣ እንደዚሁ ስልጣን ላይ የነበረው ጆሴፍ ስታሊን ነው። ጆሴፍ ስታሊን የሩሲያን ጦር አብዮታዊ ጦር አንቀሳቅሶ ሁለተኛ የዓለም ጦርነትን በድል ከተወጡና አሸናፊ ከሚባሉ አምስት ሀገሮች አንዷ ለመሆን በቅታለች ሩሲያ። ከፈረንሳይ፣ ከእንግሊዝ፣ ከአሜሪካ እና ከቻይና ጋር አምስተኛው ሀገር ነች። በርሊንን በቅድሚያ ከያዙት ሀገሮች መካከል አንዷ ነች። እንደውም ጦርነቱን ያሸነፍነው እኛ ነን ነው የሚሉት ሩሲያኖች ሁለተኛ የዓለም ጦርነትን። እና ሩሲያ የተፈራ ጦር ያላት ከጥንትም ጀምሮ ሀገር ነች። ይሄንን የበላይነት ለማሳየት ሩሲያ ጦር አልቀሰቀሰችም። በታሪኳ ሩሲያ ጦር ቀስቅሳ ሌላውን ሀገር ወራ አታውቅም። አሁን ያ ለምን ሆነ ካልሽኝ ከ1939 ጋር ምን ያመሳስለዋል ካልሽኝ 1939 ጀርመን ተሸናፊ ሀገር ነበረች በአንደኛው የዓለም ጦርነት። በአንደኛው ዓለም ጦርነትም በሁለተኛው ዓለም ጦርነትም ጀርመን ተሸናፊ ሀገር ነች። አዶልፍ ሂትለር 10 አለቃ ሆኖ ጦርነቱ ላይ ተሰልፎ ነበር። ጦርነቱ ከተሸነፈች በኋላ አዶልፍ ሂትለር እስር ቤት ውስጥ ሐኪም ቤት ውስጥ ሆኖ ምን ብሎ ነበር ያስብ የነበረው? ጦርነቱን እንድንሸነፍ ያደረጉን የራሳችን ጀነራሎች ናቸው፣ ከጀርባ የወጉን፣ ሸጠውናል፣ የጀርመንን ክብር አዋርደዋል። ስለዚህ ይህንን መበቀል አለብን የሚለው ሀሳብ በሂትለር አእምሮ ውስጥ የተጠነሰሰው በአንደኛው የዓለም ጦርነት ሽንፈት ነው። ሁለተኛው የዓለም ጦርነት ሲመጣ አዶልፍ ሂትለር ያንን የዘረኛ የሚባለው national ስሜትና የአርያን ዘር የበላይ ዘር ነው የሚለውን የ race theory የሚሉትን እና መጽሐፉን ከጻፈ በኋላ እና አይሁዶችን ለማጥፋት ሌሎቹን ዘሮች አጥፍቶ የእሱ የኔ ዘር ነው ምርጥ ዘር ነው የሚለውን የ Aryan race ን የበላይ ዘር ለማድረግ እንግዲህ ጀርመን ውስጥ ያንን አውሮፓ ላይ ያንን ጦርነት ሲለኩስ ሩሲያ ዋናው ጠላቱ ነበረች። በዚህ በሽታ፣ በዚህ ቁጭት፣ በዚህ ቂም የተጠነሰሰው ጦርነት በመጨረሻ ምን እንዳስከተለና ዓለምን ለአንዴም ለመጨረሻም ጊዜ መልኳን እንዴት እንደቀየረ በታሪክ የሚታወቅ ነገር ነው። ከሁለተኛ የዓለም ጦርነት በኋላ ደግሞ እንግዲህ እንደ አዶልፍ ሂትለር ያለ በቁጭት የሚብሰለሰል፣ ገናናነትን መልሼ ያገኛለሁ የሚል megalomaniac የሚሉት ማለት ነው። በጣም የተጋነነ አይነት አስተሳሰብ ያለው ሰው እንግዲህ ቭላዲሚር ፑቲን ነው የተፈጠረው ብለው ነው የሚያስቡት። በርካታ ሰዎች እንደዚህ አይነት አስተሳሰብ ያላቸው ሰዎች በየጊዜው ተከስተዋል። ነገር ግን ሩሲያ ካላት የኒውክለር አቅም፣ ሩሲያ ካላት የጦር ሰራዊት አቅም፣ ሩሲያ ካላት influence ፖለቲካዊም ወታደራዊም influence አንጻር በሩሲያ ውስጥ ቭላዲሚር ፑቲን እጅግ አስፈሪው መሪ ሆነው የተከሰተው ከሁለተኛ ዓለም ጦርነት በኋላ ነው። ስለዚህ ራሻ ምን እንድትሆን ነው የሚፈልገው? ልክ ጀርመን የወደቀችው ጀርመን፣ አዶልፍ ሂትለር የወደቀችውን ጀርመን ክብር እመልሳለሁ፣ የጀርመን ምርጥ ዘር አውሮፓን ብቻ ሳይሆን ዓለምን ይገዛል፣ ሶስተኛው ሬክ ለዘላለም ይነግሳል ብሎ እንደተነሳው ሁሉ እንግዲህ ማን ናቸው ቭላዲሚር ፑቲንም የሩሲያን ታላቅ የማድረግ፣ የሩሲያን የቀደመ ግዛቶች የመመለስ፣ ምናልባትም ደግሞ ስለ ቭላዲሚር አንድ ያደርጋታል፣ ታላቅ ያደርጋታል የሚለውን ትንቢት ከጀርባ እየመራቸውም ሊሆን ይችላል። ጦርነቱን ቀስቅሰውታል። ይሄ እንደ ሁለተኛ የዓለም ጦርነት ሌሎቹንም ወደ ጦርነቱ አምጥቶ ዓለማዊ ዓለም አቀፋዊ ጦርነት ይሆናል አይሆንም የሚለውን በሂደት የምናየው ነው የሚሆነው።
በነገራችን ላይ ገዝሽ በጣም የገረመኝ ዩክሬናውያኖቹ በጣም ፍርሃት ውስጥ ናቸው። ሌላም ሀገር ያሉ በስደት ላይ ያሉ ዜጎቻቸው፣ እዛም ያሉ ዜጎቻቸው በማልቀስ በፍርሃት ነው እየተናገሩ ያሉት። እና በእርግጥ ነው ጦርነት ያስፈራል። ጦርነት የሚያመጣው የራሱ ብዙ ነገሮች አሉት። ግን የዩክሬን መንግስት ምንድን ነው ያለው? ምን እንዴት ነው? ማጽናናት ነው? ማደፋፈር ነው? ምንድን ነው የወሰደው እርምጃ?
እንደምታውቂው የዩክሬን ፕሬዚዳንት ቭላድሚር ነው እሳቸው ስማቸው፣ first name ኣቸው ቭላድሚር ዜሌንስኪ ኮሜዲያን ናቸው በሙያቸው ማለት ነው። በምርጫ ነው ወደ ስልጣን የመጡት እና ጦርነቱ በታወጀ ጊዜ ምልሽ እንደማንም መሪ ወጥተው የዩክሬን ሕዝብ መሳሪያ እናስታጥቃለን፣ ለእናት ሀገሩ ቆሞ ይዋጋ ብለው ነው
ሲጀመር ቅስቀሳው።
አዎ፣ ጦርነቱ ከታወጀ በኋላ በቃ አገራችሁን ዳር ድንበር ሉዓላዊነታችሁን አስከብሩ የሚል ጥሪ ነው ያስተላለፉት። ነገር ግን ፖለቲካውን ይሄንን የሚያህል ግዙፍ የዓለምን ፖለቲካ የሚቀይር ጨዋታ ለመጫወት ብቃት ያላቸው ልምዱም ያላቸው ሰው አይደሉም እና ሁለተኛው የዓለም ጦርነትን ቅድም አንስተናል።
እንትን
1939 ከ1939 ጋር አንዳንድ የታሪክ ሰዎች እና ፖለቲከኞች፣ ተንታኞች ለምንድን ነው ከ1939 ጋር የሚያመሳስሉት? በ1939 አዶልፍ ሂትለር Phony War ይባላል። 1939 ጦርነቱ፣ የሁለተኛ የዓለም ጦርነት የፈነዳው 1940 ነው። እውነተኛው ጦርነት ጥይት ተኩስ የተጀመረው 1939 እስከ 40 የነበረው ግን አንድ አመት the phony war ይባላል። ማለት ተኩስ ያልነበረበት ግን የቃላት የዲፕሎማሲ ጦርነት የተካሄደበት። ጦርነቱ እንደተጀመረ everybody knows ሂትለር already ፖላንድን ወሯል፣ ቼኮስሎቫኪያን ወሯል። ነገር ግን ደፍሮ በሌላኛው ወገን ተኩስ የተኮሰበት የለም። ስለዚህ ሂትለር ብቻውን ገኖ የፈለገውን ሀገር እየጠቀለለ፣ ነገር ግን ሩሲያኖቹ ሲመጡ no፣ እኔ ከእናንተ ጋር ችግር የለብኝም፣ ምዕራባውያን ናቸው የኔ ጠላቶች፣ ማጥፋት የምፈልገው እነሱን ነው ይላቸዋል። ምዕራባውያኑ ሲሄዱ እንደ እኔ ከኮሚኒስቶች ጋር ነው ጠቤ እያለ አየሽ፣ ብልጠት እና በጣም ከባድ የሆነ የዲፕሎማሲ ጨዋታ ሁለቱንም አይናቸውን ይዞ mischief በማድረግ፣ ምንድን ነው፣ በማጭበርበር ተጠቅሟል ይህንን ጨዋታ።
ብልጥ ነው።
ስለዚህ ለምንድን ነው ፖለቲከኞቹና የታሪክ ጸሐፊዎቹ ይህንን ጊዜ ከ1939 ያመሳሰሉት?
ፑቲን
ፑቲንም ተመሳሳይ የሆነ የዲፕሎማሲ cunning ተጠቅመዋል ወይም ማጭበርበር በይው። ምክንያቱም የፈረንሳዩ ፕሬዚዳንት ማክሮን ሄደው ነበረ ሞስኮ። ሞስኮ በሄዱ ጊዜ እንደውም አስቂኙ ነገር ተመርመሩ ተብለው የኮቪድ-19 ምርመራ አልመረመርም በማለታቸው በጣም ረዥም ጠረጴዛ እዛና እዛ ሆኖ ረዥም ጠረጴዛ ላይ ሆኖ ነው የተነጋገሩት እንዳይቀራረቡ። አዎ እዛ ጋር ሆነህ ነው የምታናገረኝ ብሏቸው ማለት ነው። እና ሄደው አናግረዋል። ማክሮን ቃል የገቡት ለምዕራባውያንም ለዓለም ሕዝብ ምንድን ነው፣ ጉዳዩን በዲፕሎማሲ እንፈተዋለን ብለው፣ ምክንያቱም ፈረንሳይ ቀደም ሲል ከሩሲያ ጋር ከፍተኛ የሆነ የባህል ትስስር አላት። ከነ ሌኒን ወደ ስልጣን ከመምጣታቸውና የራሻ አብዮት ከመካሄዱ በፊት ፈረንሳይኛ በሩሲያ ውስጥ ሁለተኛ ቋንቋ ነው። ሩሲያኖች ለፈረንሳይ ባህል ትልቅ ክብር አላቸው እና ቅርርብ አላቸው ማለት ነው። እንደምታውቂው የመጀመሪያውም አብዮት፣ industrial አብዮት በፈረንሳይ ተጠነሰሰ ነው። ስለዚህ በዛ የተነሳ ፈረንሳይ እንግዲህ ያንን የማመቻመችና መሀል ላይ የማጫወት ሚና ወሰደች። ነገር ግን አይዟችሁ ግድ የለም ምንም ነገር አይፈጠርም ብለው ሸኟቸው። ስለዚህ ምዕራባውያን ጦርነት አይፈጠርም አላሉም፣ ነገር ግን ቢያንስ ዲፕሎማሲ የሆነ ነገር ሊወልድ ይችላል የሚል መዘናጋት ውስጥ ገብተዋል ማለት ነው።
ግን
ከዛ በተጨማሪ የስለላ ድርጅቶቻቸው የስለላ መረጃዎቻቸው ሁሉ ሩሲያ ጦሯን እያቀረበች መሆኗና ከ190,000 ጦር በላይ በዩክሬን ድንበርና ቤላሩስ ውስጥ እየተከማቸ መሆኑን በሳተላይትም በተለያየ መንገድ ያያሉ። ነገር ግን እኛ በምንም ተአምር ጦርነት አንጀምርም ነው እያሉ የነበረው ቭላዲሚር ፑቲን። ይሄንን ሲሉ ምዕራባውያን እሺ ብለው ነው የተቀበሉት። ይሄንን ያሉበት ምክንያት ምንድን ነው ነው ጥያቄ።
ግን እኮ አምኑ አይደለም
ነው ጦር እየተጠጋ ነው። ነገር ግን ማን ነው ደፍሮ ጦርነት ውስጥ የሚገባው ነው? 1939ም እንዲህ ነበር የሆነው። በእንግሊዝ ውስጥ የነበረው ጠቅላይ ሚኒስትር ቻምበርሊን የሚባለው ጠቅላይ ሚኒስትር ሂትለር ፖላንድን ሲወር፣ ኦስትሪያን ሲወር፣ ቼኮስሎቫኪያን ሲወር እርምጃ አልወሰደም። አጋጣሚ 1939 ላይ ምርጫ ተካሄደ። ቻምበርሊን ተባረረና ቸርችል ስልጣን ያዘ። ቸርችል የሂትለርን አካሄድ already አውቆ ስለነበረ ከዚህ ሰውዬ ጋር ምንም አይነት የዲፕሎማሲ ጨዋታ መጫወት አይቻልም፣ ስለዚህ ጦርነት ነው ማወጅ ያለብን፣ አንድ ላይ መቆም አለብን ብሎ ምዕራባውያንን አስተባብሮ የ Allied Forces የሚባለውን በመመስረት ጦርነቱን አወጀ።
1939 ጋር የሚያመሳሰሉበት ምክንያት ምዕራባውያን ባላቸው የ appeasement ወይም የምንድን ነው የማባበል፣ አዎ፣ የፈራ ተባ ዲፕሎማሲ ምክንያት ነው።
ፈራ ተባ። የፈራ ተባ።
እና አሜሪካ ዛሬ በፕሬዚዳንቷ በኩል አቋሟን ግልጽ አድርጋለች። ጦር አልልክም።
በጣም እኮ የሚገርም ነው።
ጦር አልልክም፣ እስከ 460 ሚሊዮን ዶላር የሚሆን ጦር መሳሪያ ረድተናል እስከ ቅርብ ጊዜ ድረስ፣ እስከ ትናንት ድረስ ለማናት ለዩክሬን፣ ጦር ግን በአካል አንልክም አሉ። ካናዳውያን ግን የተለየ ምክንያት አላቸው። ካናዳ ዛሬ ለምሳሌ 460 ወታደር ልካለች ቀጥታ እንዲሳተፉ። በቋሚነትም ደግሞ እስከ ዛሬ ድረስ ምስራቃዊ ዩክሬን ውስጥ የዩክሬን ሰራዊትን የሚያሰለጥን የካናዳ ጦር አለ። Already ቋሚ ጦር፣ anytime ጦርነት ሊመጣ እንደሚችል ያውቃሉ።
ያውቀዋል።
ነገር ግን መጀመሪያ ካናዳ ጦርነቱ ሊቀሰቀስ ሲል የነበሯትን ወታደሮችና ዜጎቿን ከዛ ከምስራቃዊ ዩክሬን ገለል እንዲሉ ነው ያደረገችው። ነገር ግን ጦርነቱ አልቀረም። ስለዚህ ካናዳ ከ European Union ጋር ባላት ቅርርብ፣ የእንግሊዝ ንግስትም እንግዲህ የካናዳ የበላይ ጠባቂም ስለሆኑና የኮመንዌልዝ አባልም ስለሆነች ካናዳ ጦርነት ውስጥ በአካል መሳተፏ አይቀርም።
የተከበራችሁ የአዲስ ቅኝት አድማጭ ተመልካቾቻችን፣ እየተከታተላችሁ ያላችሁት የአዲስ ቅኝትን የሚዲያ አገልግሎት ነው። የፕሮግራማችን ትኩረት ደግሞ እንደ ሁል ጊዜ ሁሉ ከሳምንቱ ውስጥ ትኩረት የተደረገበትን ዜና መርጠን አንዱ ላይ ነው እያወራን ያለ ነው እና የዛሬው ትኩረታችን ሩሲያ የዩክሬንን ወራ ጦርነት ከፍታለች እና ይሄ ጦርነት ምንድን ነው የሚያስከትለው የሚለውን እየተነጋገርንበት ነው ያለ ነው። እንግዲህ እንዳትረሱ፣ አሁንም ላስታውሳችሁ ነው። ፕሮግራሙን እየተከታተላችሁ ካላችሁ like ማድረግን አትርሱ፣ comment ጻፉልን፣ ከወደዳችሁት ደግሞ share አድርጉ። እስከ ፕሮግራሙ ፍጻሜ ከኛ ጋር እንድትቆዩ በድጋሚ ጋብዛችኋለሁ። ሌላ ደግሞ ላነሳው የምፈልገው ነገር ምንድን ነው ገዝሽ፣ በጣም የገረመኝ ነገር ያው የኢትዮጵያን ጉዳይ ታውቃለህ። ያ ሁሉ ሰው ሲያልቅ፣ ያ ሁሉ ሰው ሲገደል ምንም እንዳልተፈጠረ ዝም ነው ያሉት። ወይም ደግሞ እንደውም የተሳሳተ ዜና፣ የውሸት ዜና ሲያሰራጩ ነበር አይደል? ብዙ ሰው ነው ያለቀው፣ ብዙ ሰው ነው የተጎዳውና የተሰደደው። እና ለምንድን ነው ዩክሬን ላይ ሲሆን ሁሉም በአንድ ጊዜ ወጥተው ያንን ሁሉ ነገር የተናገሩት?
ይሄ ከባድ ጥያቄ ነው። ለነገሩ እንግዲህ የነገሩ ክብደት እና ከማን ጋ ነው ጉዳዩ የሚካሄደው የሚለው ነው የሚያነሳው። ኢትዮጵያ በፖለቲካ ውስጥ፣ በዓለም አቀፍ ጂኦፖለቲክስ ውስጥ፣ በዓለም አቀፍ የኢኮኖሚ ግንኙነት ውስጥ፣ የፖለቲካ ግንኙነት ውስጥ ያላት ቦታና ሩሲያ ያላት ቦታ ምንና ምንድን ነው የሚለውን ግምት ውስጥ ማስገባት ያስፈልጋል። ሁለተኛ የኢትዮጵያ ጉዳይ ውስጣዊ ጉዳይ ነበር፣ domestic affair። የኢትዮጵያ መንግስትም ደጋግሞ በዲፕሎማሲያዊ መድረኮች ላይ ለማስረገጥ እንደሞከረው በኢትዮጵያ ውስጥ የተነሳው ግጭት፣ ከ TPLF ጋር የኢትዮጵያ መንግስት ያደረገው ጦርነት ውስጣዊ ጉዳይ ነው፣ domestic affair ነው። በሩሲያና በዩክሬን መካከል ግን የተካሄደው ጦርነት አንድ ሉዓላዊ ሀገር ሌላ ሉዓላዊ የሆነ ሀገር ጥሶ ወረራ መፈጸሙ ነው። ስለዚህ ልዩነቱ፣ መሰረታዊ ልዩነት ይሄ ነው። ነገር ግን ሀሳቡ፣ ጉዳዩ፣ ሂደቱ ግን ተመሳሳይ ነው። ለምሳሌ ኢትዮጵያ ውስጥ ያ ግጭት ሲፈጠር ውስጣዊ ጉዳይ ውስጥ ገብተው ምዕራባውያን ለምንድን ነው ያን ያህል ኢትዮጵያ ላይ ተጽዕኖ ለማሳደር የፈለጉት?
ሲፈተፍቱ እረፍት ነስቷቸው
ለምን ያን ያህል በጉዳይ ውስጥ መግባት ፈለጉ? ከተባበሩት መንግስታት፣ ከአፍሪካ ህብረት ቻርተር እና ስምምነት ውጪ በሉዓላዊ ሀገር ጉዳይ ውስጥ ገብተው ያን ያህል ለምን ለማድረግ ፈለጉ? ለማስገደድ ፈለጉ? በወቅቱ የዓለም ሀያላን የሆኑና በተባበሩት መንግስታት ድርጅት ውስጥ ድምፅን በድምፅ የመሻር መብት ያላቸው ሩሲያና ቻይና ባይኖሩ ኖሮ ኢትዮጵያ ላይ ሊደርስ ይችል የነበረው ነገር ምንድን ነው የሚለውን እንግዲህ ታሪክ የሚተነትነው ነገር ነው የሚሆነው። ይሄ ጉዳይ በተመሳሳይ ሁኔታ ካየሽው ኢትዮጵያ ሁል ጊዜም ቢሆን ዓለም አቀፋዊ ትልልቅ ግጭቶች ከመፈጠራቸው በፊት ምልክታቸው የሚታየው፣ ጭሱ የሚታየው ኢትዮጵያ ውስጥ ነው። የአንደኛው የዓለም ጦርነት ከመካሄዱ በፊት ኢትዮጵያ ውስጥ ትልቅ ችግር ተፈጥሮ ነበር። የአንደኛው የዓለም ደጋፊና የአንደኛው የዓለም ጦርነት ተቃዋሚ በሆኑ በሁለቱ ወገኖች መካከል ቀዳማዊ ኃይለ ሥላሴ ከእንግሊዝና ከፈረንሳይ ጎን፣ ልጅ ኢያሱ ከጀርመን ጎን እና ከቱርክ ጎን ቆሙ። ይሄ በውስጥ ፖለቲካ ነው። በውስጥ ፖለቲካ ልጅ ኢያሱና ቀዳማዊ ኃይለ ሥላሴ ሽኩቻ እያደረጉ ነው። እኔ በልጥ እኔ በልጥ። ልጅ ኢያሱ በዳግማዊ ምኒልክ አልጋ ወራሽ ተብለው ስልጣን እንዲይዙ የተፈቀደላቸው ህጋዊ ወራሽ ናቸው። ነገር ግን ልጅ ኢያሱ በአግባቡ ማስተዳደር አቅቷቸው፣ ልጅነት ይዟቸው፣ ሀገሩን አረጋግተው ንጉስም ሳይባሉ ልጅ እንደተባሉ 3ቱን ዓመት ሲያሳልፉ ሀገሩን ሊመሩት አልቻሉም የሚለው ጥያቄ ተነሳ። ይሄ ጥያቄ ሲነሳ ቀዳማዊ ኃይለ ሥላሴ ለቦታው ከነበራቸው ውስጣዊ ፍላጎት፣ ፖለቲካዊ ambition፣ የሸዋ መኳንንት ቤተ ክህነት ከነበራቸው ስጋት፣ ምክንያቱም ልጅ ኢያሱ ከእስላም ነው የሚወለዱት፣ ንጉስ ሚካኤል እስላም ናቸው፣ ስለዚህ ሀገሩን እስላም ሊያደርገው ነው የሚለው ፍርሃት፣ ይሄ ሁሉ ተደምሮ ያንን articulate በማድረግ ቀዳማዊ ኃይለ ሥላሴ ልጅ ኢያሱን ከጨዋታው ውጭ አድርገው ስልጣን ወሰዱ። ስልጣን ሲወስዱ ግን ቀጥታ ንጉስ መሆን አይችሉም። ምክንያቱም ህጋዊ ወራሽ አይደሉም፣ direct to the throne አይደሉም። ስለዚህ ማድረግ የቻሉት ምንድን ነው? የሌላኛዋን የአጼ ምኒልክን ልጅ ዘውዲቱን ወደ ስልጣን አምጥተው እሳቸው አልጋ ወራሽ ሆኑ። ከተወሰነ ጊዜ በኋላ ዘውዲቱ ሞቱ፣ እሳቸው ንጉስ ሆኑ ማለት ነው። እንደዚህ ነው የሆነው። ይሄ ሽኩቻ በተካሄደ ጊዜ የተካሄደ አንድ ትልቅ ጦርነት አለ። የሰገሌ ጦርነት ይባላል። የሰገሌ ጦርነት ሲካሄድ፣ የሰገሌ ጦርነት የተካሄደው በልጅ ኢያሱ አባት በንጉስ ሚካኤል እና በአጼ ኃይለ ሥላሴ መካከል ነው። ልጅ ኢያሱ ልጄን እደግፋለሁ ብለው ነው እንግዲህ ንጉስ ሚካኤል ከወሎ ድረስ መጥተው ሰገሌ የሚባል፣ ሰሜን ሸዋ ያለ ሰገሌ የሚባል ሜዳ ላይ ጦርነቱ የተካሄደው። ለመጀመሪያ ጊዜ አውሮፕላን ጥቅም ላይ የዋለበት ነው። አፄ ኃይለሥላሴ አውሮፕላን ተጠቅሞ ቦምብ ያስጣሉበትና በመትረየስ የተጠቀሙበት ጦርነት ነው። በዚህ ጦርነት ላይ ሁለት አሰላለፍ ነበረ እንደነገርኩሽ። እስላም ቆለኞቹ ደጋፊ ያላቸው፣ በተለይም እስላማዊ የኢትዮጵያ ክፍል ሀረር ጨምረሽ አፋር፣ ሶማሌ፣ ይሄ አካባቢ የልጅ ኢያሱ ድጋፍ ነበር። ምክንያቱም ትልቅ ፖለቲካ ሰርተዋል፣ ተጋብተዋል፣ ልጅም ወልደዋል ይባላል። በዚህ የተነሳ ያ ድጋፍ ነበራቸው። ደገኛው ደግሞ በአብዛኛው ከቀዳማዊ ኃይለ ሥላሴ ጋር ነበር እና ከውጭ ደግሞ አንደኛ ዓለም ጦርነት አውሮፓ ውስጥ ሊካሄድ ግምግም እያለ ያለበት ጊዜ ነው። በዚህ ጊዜ ጀርመን ተምረው የመጡት የይድነቃቸው ተሰማ አባት ነጋድራስ ተሰማ እሸቴ ጀርመን ተምረው የመጀመሪያውን ካሴት ያስቀረጹ ናቸው። ሲዲ ያስቀረጹ፣ ማሲንቆ ይጫወታሉ፣ መኪና ይነዳሉ፣ ዘመናዊ ሰው ናቸው። ጀርመን ስለተማሩ የጀርመን influence አላቸው። ጀርመኖቹ እሳቸውን ተጠቅመው ልጅ ኢያሱን ከእሳቸው ጎን እንዲቆሙ እንዳደረጉ ነው ታሪክ ጸሐፊዎች የሚተነትኑት። ስለዚህ ልጅ ኢያሱ ከጀርመን ጋር መቆማቸው፣ ከጀርመንና ከቱርክ ጋር መቆማቸው ለቀዳማዊ ኃይለ ሥላሴ በጣም የተመቸ ዓለም አቀፋዊ ድጋፍን ያገኙበት አጋጣሚ ፈጠረላቸው ማለት ነው። በወቅቱ ኤምባሲ የነበራቸውን የእንግሊዝ ሌጋሲዮን እና ፈረንሳይ ሌጋሲዮን ይባላሉ። ሁለቱ ቆንስል ማለት ነው፣ ማነው ኤምባሲዎች ማለት ነው። በወቅቱ አዲስ አበባ ውስጥ ነበሩ። ስለዚህ የሌጋሲዮኑን መሪዎች አምጥተው እኚህ ሰውዬ አውሮፓ ጦርነት ሊካሄድ ነው፣ ጀርመን ጦርነት ቀስቅሳለች፣ ስለዚህ ከእናንተ ተቃራኒ ለመቆምና ኢትዮጵያንም በዛ ወገን ለማሰለፍ እየሰሩ ነው የሚለውን ፖለቲካ ሰሩ ማለት ነው። ይሄ ፖለቲካቸው ሰራ። ስለዚህ እንግሊዞችና ፈረንሳዮች ቀዳማዊ ኃይለሥላሴን ደገፏቸው። ጦርነቱ ካለፈም በኋላ አሸናፊ ሆነው ወጡ ፈረንሳይና እንግሊዝ። ስለዚህ ቀዳማዊ ኃይለሥላሴ ከአንደኛ ዓለም ጦርነት በኋላ የፈረንሳይና የእንግሊዝን ድጋፍ አገኙ። ሁለተኛው የዓለም ጦርነት ሲመጣ ደግሞ ሌላ ነገር ተቀሰቀሰ። በአውሮፓ ግንባር ፈጥረው የነበሩት አዶልፍ ሂትለር እና ሙሶሎኒ በወቅቱ የነበረውን የዓለም ማህበር የሚባለውን League of Nation የሚባለውን ጥርስ የሌለው አንበሳ አደረጉት። ስለዚህ ቀዳማዊ ኃይለ ሥላሴ ሙሶሎኒ ሲወራቸውና የወልወል ግጭት ሲቀሰቀስ አቤቱታ ለማቅረብ ጄኔቭ ሲሄዱ ሰሚ አላገኙም። ጦርነቱ ኢትዮጵያ ውስጥ ተካሄዱ። ኢትዮጵያ ዋጋ ከፍላ በመርዝ ጭስ ተደብድባ ስንት ነገር አዲስ አበባ ውስጥ በቀደም ያከበርነው የካቲት 12 ዕለት ከ30 ሺህ ሰው በላይ በአካፋና በዶማ በመትረየስ አልቆ ይሄ ሁሉ ነገር ከሆነ በኋላ አዶልፍ ሂትለር በዛን ሰዓት አውሮፓውያንን ያታልል ነበር። 1931 ኢትዮጵያ ዋጋ ከፍላ 1933 already 1936 already ጦርነቱ ከኢትዮጵያ ጋር ካለቀ በኋላ አዶልፍ ሂትለር አውሮፓን አውድሞ የጦፈው የሁለተኛ ዓለም ጦርነት ተጀምሯል። እንግሊዞቹ ከዘገየ በኋላ ገብቷቸው ቀዳማዊ ኃይለ ሥላሴን 5 ዓመት በጥገኝነት ለንደን ካኖሩ በኋላ ነጻነት እንዲያገኙ በመደገፍ አዲስ አበባ ይዘዋቸው ገቡ ማለት ነው። እንግዲህ ጦርነቱ የጀመረው በአውሮፓውያን ታሪክ ጸሐፊዎች አባባል የሁለተኛ ዓለም ጦርነት የጀመረው የት ነው? አውሮፓ ነው። ሂትለር ፖላንድን ሲወር ነው ይሉሻል። ነገር ግን እውነቱ ምንድን ነው? ሙሶሎኒ ኢትዮጵያን ሲወር ነው ጦርነቱ የጀመረው። ጭሱ የታየው በ1930 36 ነው። 1936 ነቅተው ቢሆን ኖሮ፣ ሙሶሎኒ ኢትዮጵያን ሲወር ኢትዮጵያን አዳምጠው ቀዳማዊ ኃይለ ሥላሴ ሰምተው ቢሆን ኖሮ ያን ያህል ጥፋት ላይደርስ ይችል ነበር። 1939 ላይ አዶልፍ ሂትለር already ሌሎች የምስራቅ አውሮፓውያኖችን መውረር ጀምሮ ነበር። 1941 ኢትዮጵያ ነጻ ስትወጣ ከሙሶሎኒ ጦርነቱ almost 2 ዓመት ተካሂዷል። 1945 ድረስ የከፈሉትን ዋጋ ታውቂያለሽ። እና ይሄ ኢትዮጵያ ዛሬም TPLF እና የኢትዮጵያ መንግስት በሰሜን ኢትዮጵያ ያደረጉትን ግጭት ስታይ፣ የምዕራባውያንን ጣልቃ ገብነት ስታይ፣ የሩሲያና የምዕራባውያን ከኢትዮጵያ ጎንና በተቃራኒ ቆመው በተባበሩት መንግስታት ድርጅት ያደረጉትን ርኩቻና አታካራ፣ ያ ሁሉ ሙግት በወር ውስጥ 12 ድረስ ስብሰባ የተካሄደበትን ጉዳይ ስታይ ኢትዮጵያ ቁልፍ ነበረች፣ መነሻ ነበረች።
በኢትዮጵያ ጉዳይ
ከዚህ ጀርባ ያለው የዓለም ፖለቲካ አሰላለፍ ምን ይመስል ነበር የሚለውን ቁልጭ አድርጎ ያሳያል። ዛሬ ዩክሬን ላይ መልኩን ቀይሮ ምዕራባውያንን በአንድ ጎን ምስራቃውያንን በሌላ ጎን አሰልፎ እንግዲህ ይሄ ጦርነት ተቀስቅሷል። ይሄ ጦርነት በትክክል ሶስተኛ የዓለም ጦርነት ነው ወይ ወይስ እንዲሁ ተራ ግጭት ሆኖ የተወሰነ ጊዜ ያልፋል ወይ? ጊዜ ነው የሚፈታው።
የተከበራችሁ አድማጭ ተመልካቾቻችን ከኛ ጋር እንደሆናችሁ ተስፋ እናደርጋለን። አልረሳችሁትም like ማድረግን፣ ከወደዳችሁት ደግሞ share አድርጉት ብለናል። እንግዲህ ደግሞ ለአዲስ ቅኝት የሚዲያ አገልግሎት አዲስ ከሆናችሁ ደግሞ የኛ subscribe ምንድነው ብለናል? እጃችን ላይ አመልካች ጣታችሁ ላይ ነው የኛ subscribe ብለን ተናግረናል። ይሄንንም እንዳትረሱ። የተለያዩ ዝግጅቶቻችንን ገብታችሁ እንድትጎበኙ ልንጋብዛችሁ ነው። ዝግጅታችንን እያጠናቀቅን ነው ያለነው። አንድ ነገር ልጠይቅህ ነው። ሰሞኑን በካናዳ የአስቸኳይ ጊዜ አዋጅ ታውጆ ነበረ። በብዙ ጭቅጭቅ ማለት ነው እንግዲህ ከድብድብ ባልተናነሰ ምክር ቤት ውስጥ ገብተው ተጨቃጭቀው ነው እንግዲህ የምክር ቤት አባሎቹ በሊበራል እና በ Conservative ፓርቲ መካከል ተደርጎ የነበረው። ከዛ የአስቸኳይ ጊዜ አዋጁ ጸደቀ። እነዛ ተቃዋሚዎችም ከኦታዋ በህግ ተነሱ። ግን ትላንትና ነው የጀመረው ጦርነቱ የሩሲያ በዩክሬን ላይ እና አዎ ትላንትናውኑ ቀን ላይ ደግሞ ጠቅላይ ሚኒስትር ጀስቲን ትሩዶ የአስቸኳይ ጊዜ አዋጁን አንስተዋል። ምናልባት ይሄ ነገር ግንኙነት ይኖረው ይሆን ወይ የሚል ጥያቄ ወደ አይምሮዬ ስለመጣ በዚህ ብናጠቃልልስ አንስተን ብዬ ነው።
ጥሩ ማጠቃለያን የመረጥሽው። ምናልባት እንግዲህ የዓለም ውስጥ ብዙ ጊዜ ፖለቲካ ውስጣዊ ፖለቲካ እና ውጫዊ ፖለቲካ ተዛምዶ አላቸው። ውስጥ ያለ እንቅስቃሴ የውጭውን ይስባል፣ ውጭ ያለ እንቅስቃሴ የውስጡን ይስባል። ስለዚህ ሁል ጊዜ politics የውስጥም የውጭም እየተዛመደ ነው የሚታየው እና ሰሞኑን በካናዳ ትልቁ አጀንዳ የነበረው የዚህ የ mandate፣ የ vaccine mandate act የሚባለው እና የ Freedom Convoy የሚባሉት የከባድ መኪና ሾፌሮች ተቃውሞና አመፅ ነበር። እሱ እንግዲህ መጨረሻ ላይ ዋና ከተማዋ ኦታዋ ተይዛ ታግታ ከቆየችበት ከ20 ቀን እገታ በኋላ በአስገዳጅ ኃይል clear እንዲደረግ ተደርጓል። የአዋጅ Emergency Act የሚባለውን ቀድሞ ስራ ላይ አውሎ የካናዳ መንግስት፣ የሊበራል መንግስቱ ማጸደቁ የተካሄደው እና vote የተደረገው ባለፈው ሰኞ ነበር። Vote መደረጉም ከፍተኛ ጭቅጭቅ ፈጥሮ መጨረሻ ላይ ለሁለት ተከፍለው ፓርቲዎች፣ Bloc Québécois እና Conservative Party በአንድ ወገን፣ NDP እና ሊበራል በሌላ ወገን ሆነው መጨረሻ ላይ 185 115 በሆነ ድምፅ ይጽደቅ የሚለው ሀሳብ አሸንፎ ጸደቀ። እንግዲህ ላልተወሰነ ጊዜ ወይም ለ30 ቀን ይጸናል ነበር ተብሎ የጸደቀው Emergency Act ኡ። ለመጀመሪያ ጊዜም ነው ሲጸድቅና ስራ ላይ ሲውል በካናዳ ታሪክ። ነገር ግን ጥቅም ላይ መዋል ከጀመረ በ10ኛው ቀን ትናንትና በጸደቀ በማግስቱ ጠቅላይ ሚኒስትሩና ስራ ባልደረቦቻቸው ወጥተው ከዚህ በኋላ Emergency Act ኡን ጥቅም ላይ አናውለውም፣ አብቅቷል፣ ስለዚህ ተዘግቷል። ከዚህ በኋላ ያለንን መደበኛ ሰራዊት፣ መደበኛ ፖሊስ ኃይል ተጠቅመን ምንም አይነት ነገር ቢመጣ እንመልሳለን። ስለዚህ Emergency Act ኡ አያስፈልግም ከዚህ በኋላ አሉ። አያስፈልግም ብቻ ማለቱ ብቻ ሳይሆን ለምን ጥቅም ላይ አዋላችሁ፣ አላስፈላጊ ኃይል ተጠቅማችሁ ነበረ የሚለው ጥያቄ እንግዲህ ቀጥሎ ይመጣል ማለት ነው። ስለዚህ አንድ መንግስት Emergency Act ን ስራ ላይ ካዋለ ስራ ላይ በዋለ በ60ኛ ቀኑ ህዝባዊ የጥያቄ መድረክ፣ inquiry የሚባል መድረክ ማዘጋጀት ግዴታው ነው። ስለዚህ ከ60 ቀን በኋላ፣ አሁን ነገ ትላንት አንስተውታል። ከ60 ቀን በኋላ ህዝባዊ የጥያቄ መድረክ ይዘጋጃል ማለት ነው። በዛ የጥያቄ መድረክ ላይ የካናዳ መንግስት ተቀምጦ ይጠበሳል ማለት ነው። ለምን አጸደቃችሁ? በዛን ወቅት ፖሊስ መጠቀም እየቻላችሁ ይህንን ለምን ስራ ላይ አዋላችሁ? ሰዎቹ ላይ አላስፈላጊ ኃይል ተጠቅማችሁ ነበር ወይ? ማስረጃዎች አሉ፣ ፎቶግራፎች አሉ፣ ቪዲዮዎች አሉ፣ ገለልተኛ ወገኖች አሉ ማለት ነው። ስለዚህ ገለልተኛ ወገን አጣሪ ቡድን ነው የሚቋቋመው። ስለዚህ ያ ነገር ታይቶ በትክክል ለካናዳ የደህንነት ስጋት ነበረ፣ በትክክል ያ ነገር ባይወገድ ኖሮ ካናዳ ላይ ሊመጣ የሚችል አደጋ ነበር የሚለውን መንግስት ማስረዳት ከቻለ እና ያንን ኃይል የተጠቀምኩትኝ በአግባቡ ነው የሚለውን ማስረዳት ከቻለ ነፃ ይወጣል። ማስረዳት ካልቻለና በማስረጃ ደግሞ ከተረጋገጠበት እንግዲህ ቀጥሎ ደግሞ ወዳለው ወደ ፍርድ ቤት ይሄዳል ማለት ነው ጉዳዩ። እና ዞሮ ዞሮ ግን መነሳቱ ትልቅ መነጋገሪያ ሆኖ ሊቀጥል እያለ ነው እንግዲህ ሌሊቱን ደግሞ ቭላዲሚር ፑቲን ዩክሬንን ወረው ያደሩት። ስለዚህ ይሄ ምንድነው መያያዙ ካልሽኝ፣ ካናዳ ውስጥ ዩክሬን የሚደግፉ ወገኖች ያሉትን ያህል ሩሲያን የሚደግፉ ወገኖች ብዙ አሉ። ዩክሬናውያን ብቻ ሳይሆኑ ሩሲያውያን ሆነው ሩሲያን የሚደግፉ አሉ። ዩክሬናውያንም ሆነው ሩሲያን የሚደግፉ፣ ልክ ዩክሬን ውስጥ ምስራቃዊዎቹ ዩክሬናውያን የሩሲያን መንግስት እንደሚደግፉት ሁሉ ሌሎቹ ደግሞ የዩክሬን መንግስት ይደግፋሉ ወይም ምዕራባውያን ይደግፋሉ ማለት ነው። እዛ ጋር የምታዩ ቁርቁስ ካናዳ ውስጥ በተካሄደው Freedom Convoy ውስጥ በትንሹ የተንጸባረቀ ይመስለኛል። እና እዛ ውስጥ የምታያቸው ምስሎች፣ የቀረጽናቸው ቪዲዮዎች ውስጥ አይተሽ ከሆነ የኮሚኒዝም ምስሎች የሚያሳዩ አሉ። ገብቶሻል። በጣም ብዙ አይነት መልእክቶች ነበረ ሲተላለፉ የነበሩት። ስለዚህ ዛሬ በጦርነት ውስጥ በዚህ ወገን ወይም በዛ ወገን የተሰለፉት ኃይሎች በ Freedom Convoy ላይ ሀሳባቸውን reflect ሲያደርጉ ነበረ። ምናልባት ከዛ ጀርባ እነዛ እጆች ነበሩ ወይ፣ የሩሲያ እጅ ነበረ ወይ የሚለው ነገር እንግዲህ ወደፊት በሚደረጉ investigation ኖች clear የሚሆን ይሆናል ብዬ አስባለሁኝ። እና የጦርነቱን ውጤት የሚያስከትላቸውን ዓለም አቀፋዊ ተጽዕኖዎች እና ዝርዝር ጉዳዮች ደግሞ ወደፊት በዜናዎቻችን እና በትንታኔዎቻችን እንመለስባቸዋለን።
እንግዲህ እስከ ሳምንት ድረስ ቸር ወሬ ያሰማን እያልን የዛሬውን በዚሁ አብቅተናል። አሁንም ከኛ ጋር ካላችሁ like ማድረግን፣ comment ማድረግን እንዳትረሱ። ለፕሮግራሙ ያላችሁን አስተያየት በተለመደው አድራሻዎቻችን አድርሱን። አብራችሁን ስለነበራችሁ ከልብ እናመሰግናለን። አሁንም በድጋሚ ለአዲስ ቅኝት የሚዲያ አገልግሎት አዲስ ከሆናችሁ subscribe ማድረግን አትርሱ። የተለያዩ ዝግጅቶቻችን እንዲደርሷችሁ ደግሞ የደውሏን ምልክት ተጫኑ። አብራችሁን ስለነበራችሁ እናመሰግናለን። መልካም ጊዜ።